ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አምሽታችኋል? የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ College Time እነሆ ጀምረዋል። ሳምንት በይደር ያቆየ ነው የሳምንቱ ጥቁር እንግዳችን ዛሬ ደግሞ ቤተሰባችን አንደበተ ርቱዕ፣ ሰው አክባሪው፣ ሰዓሊው፣ የአለ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር ሰዓሊ አገኘሁ አዳነ እንግዳችን ነው። ባለፈው ሳምንት እንግዲህ አለ የስነ ጥበብና ዲዛይን ትምህርት ቤት እንዴት ተመሰረተ፣ የኢትዮጵያ የስነ ጥበብ ጉዞ በተለይ ይሄ modern art የምንለውን ጨምሮ የት ደረጃ ደርሶ ነበር፣ እነማን በዚህ ውስጥ ተሳትፎ አደረጉ፣ አሁን ላይ ለታየው መሰረት እነማን እርሾ አኖሩ የሚለውን ጉዳይ በርቱዕ አንደበቱ አንድም የታሪክ መዛባት በእኔ ግምት ሳይኖር ደርድሮ አስቀምጦልናል። በተለይ በዚህ በዘመናዊ የስነ ጥበብ art ውስጥ ወይም ስነ ጥበብ ውስጥ ግፊት ካደረጉት የዛን ዘመን ባለውለተኞቻችን መካከል እናገኘው እንግዳን አንስተን፣ አበበ ወልደ ጊዮርጊስን አንስተን፣ በተለይ በዘመኑ የነበሩትም ሹመኞች አንድ አገር ታሪኳን፣ ፖለቲካዋን፣ ጂኦግራፊክ አቀማመጧን፣ ሌሎቹን ሁሉ ትኩረት እንደሚሰጥባቸው ሁሉ አንድ አገር ልትገመገም ልትከበር የምትችለው በስነ ጥበብ ውጤቶቿም እንደሆነ የገባቸው የያኔዎቹ ታላላቅ የጊዜው ባለስልጣናትም ቢሆኑ በዚህ ላይ ታላቅ ግፊት አድርገው እንደነበረ እንደነ ከበደ ሚካኤል አይነቱ ለ art ቀናኢ የነበሩ ሰዎች የነበራቸውንም ተሳትፎ አውርተን፣ በተለይ ደግሞ አሁን በአዲስ አበባ ዩኒቨርሲቲ ስር የሚገኘው የአለ የስነ ጥበብና ዲዛይን ትምህርት ቤትን ካቋቋሙት ከመስራቾቹ አንዱ ስለሆኑት ስለ ሰዓሊ ዓለም ዘርዘር ያለ ጉዳዮችን አንስተን ይሄ ጉዳይ በአንድ አያበቃምና የሚቀጥለው ሳምንት ደግሞ ተያያዥ ጉዳዮችን አንስተን ስለ አንተም ደግሞ ግላዊና ሙያዊ ሕይወትህ የምታጨዋውተን እኔ የሚያዘጋጀው ጥያቄ አለ፣ መልሱን ትሰጠኛለህ ባልኩት መሰረት እሺ ብሎ እናንተ አድማጮቻችንን አክብሮ ዛሬ ስቱዲዮ ተገኝቷል። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እንኳን ደህና ቆይ።
የት ላይ እንዳቆምን መቼም
በጣም ጥሩ። ባለፈው አለፍ አለፍ እያልን በአለ የስነ ጥበብና ዲዛይን ትምህርት ቤት ጉዞ ውስጥ አፈራቸው አዲስ የስነ ጥበብ ጣዕም፣ አዲስ የስነ ጥበብ ለዛ አስተዋወቁ፣ በማህበረሰብ ግልጋሎት በሙያቸው ረጅም ዘመን በመቆየት ጉልህ ሚና የነበራቸውን ሰዎች አለፍ አለፍ እያለን አንስተናል። ባለፈው እነ ታደሰን፣ እነ ወሰኔ ኮስሮፍን፣ እነ ታደሰ መስፍንን፣ እነ በራቆ ጩሞን አንስተን ነው አዎ አልፈናል እና እነዚህ እያነሳን ነበር።
ታደሰ ማመጫን።
በነገራችን ላይ በመግቢያዬ ባለፈው ዳሰስ አድርጌ ግን አስተዋጽኦአቸውን ካልጠቀስኳቸው ሰዎች መካከል ታደሰ ግዛው አንዱ ናቸው። ታደሰ ግዛው ከነ ታደሰ ማመጫ ከነ ታደሰ በላይነህ የዘመን አቻ ናቸው። ታደሰ ግዛው በጣም ቅኔ አዋቂ ናቸው። Industrial designer ናቸው። ትልቅ sculptor ናቸው። መቼም የነገረኪን የምንለው aesthetics የሚባለው ነው እውቀት የታጠቁ በጣም የተደራጁ ሰው ናቸው። እኒህ ሰው የአለ ስነ ጥበብ እና ዲዛይን ትምህርት ቤት ተማሪም አስተማሪም ነበሩ። እኒህ ሰው በነገራችን ላይ የመጀመሪያውን የአማርኛ typewriter የሰሩ፣ ዳኛቸው የተባለ ጠመንጃ፣ ኢትዮጵያዊ ጠመንጃ ዲዛይን ያደረጉ፣ ንጉሱ ፊት ተኩሰው ያስመሰከሩ ሰው ናቸው።
በእንፋሎት የሚሰራ መኪና ሰርተው ሲያገለግል ሲሰራ ማሳየት የቻሉ፣ ተግባረ ዕድም የተማሩ፣ በኋላ ትልቁ የአሜሪካን አሁን አላስታውሰውም የ design school ንጉሠ ነገሥት አፄ ኃይለ ሥላሴ ልከዋቸው ተምረው መጥተው ለረጅም ሕይወታቸው እስካለፈ ድረስ ብዙ ተማሪዎችን ብዙ ምሁራንን ያፈሩ እነ ታደሰ መስፍንን የሚያክል፣ እነ ወሰኔ ኮስሮፍ፣ እዚህ የምታያቸው በጣም ትልቅ ሰዓሊዎችን ያፈሩ ሊቅ ናቸው። እሳቸውን ይህንን ተዋጽኦአቸውን በዝርዝር ሳልነግር አልፌያለሁ ናቸው። በኋላ እንግዲህ ብዙ ናቸው። ጥበበ ተርፈ፣ እነ ተሾመ በቀለ ይከተላሉ። እነ ግርማ አገኘው፣ በነገራችን ላይ ግርማ አገኘው
ያገኘው እንግዳ ልጅ ነው።
ልጅ ነው።
ጀርመን ሄዶ ነው የተማረው።
አዎ፣ ጀርመን።
ወዳጄ ስለሆነ ነው የማውቀው። እሺ።
በኋላ እነ እሸቱ ጥሩነህ፣ እነ አክሊሉ መንግስቱ፣ እነ ግርማ ደምሴ። እሸቱ ጥሩነህ እንግዲህ በጉልህ ስፍራ የሚሰጠው ሰው ነው። በአንተ አልኩት ያው እንደ ትልቅ አርአያ የሚሆን፣ በነገራችን ላይ በስነ ጥበብ ልምምድ ብቻ ሳይሆን በሂስም በአስተማሪነትም የሚደነቅ ሚና። እንግዲህ ሰዓሊያን ሀያሲ በሌለበት ራሳቸው ሀያሲ ሆነው፣ historian የስነ ጥበብ ታሪክ ተመራማሪ እምብዛም በሌለበት ሀገር ራሳቸው የታሪክ ተናጋሪ የታሪክ ተመራማሪ እየሆኑ እያገለገሉ ነው እዚህ ያደረሱት። አንዱ ነው እንግዲህ በየዘመኑ። ከዛ በኋላ እነ መንግስቱ ቸርነት፣ እነ ሉልሰገድ ረታ። ሉልሰገድ ረታ በጣም ትልቅ ሰዓሊ ነው። Art of Ethiopia አስተባባሪ ዳይሬክተር ነው። ኪዳኔ በላይ፣ ደምሴ ሽፈራው፣ ታደሰ ወልደ አረጋይ በጣም በ restoration እና በጥንታዊ የስነ ስዕል ዘይቤ በጣም በጉልህ የሚታወቁ አሁን በሕይወት የሉም። እነ ጌታቸው ዮሴፍ።
ጌታቸው ዮሴፍ እሱም ጀርመን ተምሮ።
አዎ፣ ጀርመን የተማረው፣ በህትመት ጥበብ በጣም የደረጀ የሁላችንም አስተማሪ።
ፈረስ መለያው ነው።
አዎ፣ በጣም በይዘት ረገድ አዎ፣ በጣም በጣም ትልልቅ ፖለቲካዊ፣ ዓለም አቀፍ ፖለቲካዊ ርዕሰ ነገሮችን በማንሳት ይታወቃል። በተለይ በጥቁር ሕዝቦች ትግል ውስጥ ያሉ የነጭና የጥቁር ጉዳይ ላይ አተኩሮ የሚሰራ ሰዓሊ ነው። በነገራችን ላይ እኔ አስተማሪ ነው።
Dread ኡን የእሱን dread ተከትሎ ብዙ ተማሪዎች dread ሆነዋል ይባላል። አንተ እንዴት dread አልሆንክም?
ተጽዕኖ አድርጓል፣ በጣም አድርጓል። ከዛ በኋላ እነ መዝገቡ ተሰማ በ70 አካባቢ ይመጣሉ። መዝገቡ ተሰማን እንግዲህ ታውቁታላችሁ።
በጣም ብዙ ሰው በተለይ realistic የሚባለው
የአሳሳል ስልት ያለ አሳሳል ነው። ለነገሩ realistic እያልን እንጠራዋለን እንጂ ቢመረመር ከዛ ከፍ የሚል ያለፈ በጣም stylized ነው። በጣም ወደ ከፍ ወዳለ ህልማዊ እውነት የሚሄድ፣ ከምታውቀው ጋር አገናኝቶ ወደማታውቀው ዓለም ይዞ የሚሄድ ጠባይ ያለው እና መታየት መመርመር አለበት። እነ በኃይሉ በዛብህ፣ በኃይሉ በዛብህ ረጅም ጊዜ መምህር ነው። ትልቅ painter ነው።
የሰፈር የሰው ነው። እዚህ የቴዎድሮስ ታደሰ ዘፋኙ ሰፈር ታውቀዋለህ? ሰሜን ሆቴል አካባቢ። እሺ።
ብዙ ናቸው። በጣም በተለየ ሁኔታ ላነሳቸው የምፈልጋቸው ሉቃስ አማረ በ1972 entry ሉቃስ አማረና መስፍን ሀብተ ማርያምን ነው። መስፍን ሀብተ ማርያምን
መስፍኔ
ብዙ ቲያትር ቤቶች ውስጥ ታውቁታላችሁ። ትልቅ የስነ ጽሁፍ ሰውም ነው። በነገራችን ላይ እኔ በጣም በጣም ካገዙኝ በህይወቴ የማረሳቸው ደግ ሰዎች መካከል ለእኔ አንዱ እሱ ነው።
መስፍኔ።
አዎ። እና እነዚህ ሰዎች በጣም በመጽሐፍት ህትመት በጣም እናስታውሳቸዋለን። ሉቃስ አማረ የምንማርባቸውን መጽሐፎች ብዙ ሰርቷል። ልክ እንደ ባለፈው የማናቸውን ስናነሳ፣ ቦጋለ በላቸውን ስናነሳ ከሳቸው እኩል ልናነሳው የምንችለው ሉቃስ አማረ ነው።
በላቸው። ቦጋለ በላቸው
ሉቃስ አማረ አንድ ወቅት መማሪያ መጽሐፍትን፣ የአንደኛና የሁለተኛ ደረጃ መማሪያ መጽሐፍትን illustrate ያደርግ ነበረና እነሱን ማንሳት ያስፈልጋል። በተለየ ሁኔታ 1971 entry ላይ እነ በቀለ መኮንን፣ እንግዲህ አሁን ብዙ ቅድም እነ ወሰኔና ታደሰ መስፍን ላይ ያነሳሁት የለውጥ ፈላጊነት፣ አዲስ የስነ ጥበብ ጣዕም የመፈለግ አዝማሚያ ከሚያሳዩ ሰዎች መካከል ነው። እንግዲህ በቀለ ወግ አዋቂ ነው፣ የስነ ጽሁፍ ሰው ነው።
የሸገር ቤተሰብ ነው።
አዎ፣ የአለ እንግዲህ እነዚህ ሰዎች የምናነሳው ምንድን ነው? አለ የስነ ጥበብና ዲዛይን ትምህርት ቤት ያፈራቸው እና በኢትዮጵያ ዘመናዊ የእይታዊ ጥበብ ባህል ውስጥ የበኩላቸውን ነገር በተለያየ መንገድ ያዋጡ ወይም contribute ያደረጉ ሰዎችን ነው። ብስራት ሽባባው እንደዚሁ ከሴት በጣም የምትደነቅ፣ በጸጥታ የምትኖር፣ ብዙ የሰራች፣ እየሰራች ያለች፣ በአለ የስነ ጥበብና ዲዛይን ትምህርት ቤት መምህር የሆነች ሰው አለች። በኋላ እነ ጌታ መኮንን፣ እነ ኤልሳቤት ሀብተወልድ፣ በነገራችን ላይ የውጭ ሀገር ዜጎች ሁሉ ይማሩ ነበረ በረጅም በቆየው ጊዜ። እነ ሬኑካ ፒሌ የሚባሉ የፈረንሳያዊት ትመስለኛለች፣ እርግጠኛ አይደለሁም። የውጭ ሀገር ዜጋ እንደዚሁ ጎበዝ painter የነበረች፣ እነ ስናፍቅሽ ዘለቀ፣ እነ ውብሸት ከበደ ይመጣሉ። በኋላ በተለየ ሁኔታ አንዳንድ batch መቼም እድለኛ ነው፣ እድለኛ ይሆናል እና እነ አዲስ ወርቁ፣ የ76 entry ዎች አዲስ ወርቁ፣ አሸናፊ ከበደ። አሸናፊ ከበደ ፊንላንድ ነው የሚገኘው። ትልቅ የስነ ጥበብ አካዳሚ ውስጥ መምህር ነው እና በጣም የተራቀቀ፣ በጣም በጣም የተካነ ሰው ነው። አንዳንድ ጊዜ እኛ ምን እንላለን፣ እጁ ላይ አስማት ያለው፣ የነካው ሁሉ ነፍስ አውጥቶ የሚሄድለት፣ የሚጥምለት አለ። ሰዓሊ እንዲህ ያለ ሰዓሊ አለ። እንደዛ የምትላቸው ናቸው። እነ ጌታሁን አሰፋ፣ እነ ልዑል ሳህለ ማርያም፣ እነ ሳሙኤል ሻረው አሁን ድረስ actively የሚሰሩ መምህራንም ናቸው፣ practitioner ኦችም ናቸው። በነገራችን ላይ በተለየ ሁኔታ ይልማ ኃይሉን ማንሳት እፈልጋለሁ። 1977 entry ነው። ይልማ ኃይሉን ታውቀዋለህ? ዘማሪ ነው።
ዘማሪ።
በመንፈሳዊ ዘማሪነቱ ነው ብዙ ሰው
ሰዓሊ ነበር።
የእኛ graduate ነው። የአለ የስነ ጥበብና ዲዛይን የቀለም ቅብ ምሩቅ ነው። በመንፈሳዊ ስዕሎች ላይ አተኩሮ ስለሚሰራ ሰዎች በሰዓሊነቱ ብዙ አያውቁትም። Secular imaging ላይ ብዙ በጉልህ አላየነውም እንጂ በጥበብ ውስጥ ብዙ፣ በመንፈሳዊ ይሄ sacred painting በሚባለው ውስጥ ብዙ የሚታወቅ role አለው። በኋላ እነ ልዑል ገብርኤል፣ ተስፋዬ አጽብሃ። ተስፋዬ አጽብሃ በጣም እኛ የተማርንበትን ምሳሌ የሚሆን ስዕል የሳለ ነው። አሁንም ሩሲያ ውስጥ ነው ያለው። በጣም ትልልቅ ስራዎች ሩሲያ ውስጥ የሰራ ነው። በማስተማር ስራ ላይ የሚገኝ ሰው ነው። እነ ገዛኸኝ ዲኖ በፈረንሳይ ውስጥ ይኖራሉ። አሁን በጣም ትልልቆች ናቸው። አንዳንድ እንግዲህ በተለየ ሁኔታ የተለየ batch አለ። ከ10 10 የሚደፍን፣ 10 ገብቶ 10 ሰዓሊ።
ተንጠባጥቦ ሳይወጣ ማለት ነው። 20 ገብቶ አምስት
አይደለም፣ ወጥቶ ተመርቆ ወጥቶ እኩል perform የሚያደርግና እኩል ፍሬያማ የሚሆን ይገጥማል። ብዙ ጊዜ ወደ ተለያየ የህይወት መስክ የመሄድና በጉልህ የመታየት እንትናቸው ይለያያል ብዙ ጊዜ ሰዎች። እና የዚህ የ1979 entry ዎች በጣም የሚገርምህ አንተነህ ስዩም፣ ወንደሰን በየነ፣ ዳንኤል ታዬ፣ ሽበሺ እሸቴ፣ ሰብስቤ ጸጋ ስላሴ፣ ምህረት ዳዊት፣ ኤልያስ ስሜ። ኤልያስ ስሜ በጣም የታወቀ ነው እንግዲህ ዓለም አቀፍ እውቅና ያለው ልጅ ነው። ኤርሚያስ ቁበ በጣም የሚያስገርሙ፣ እስክንድር ስዩም በጣም ጠንካራ የሚባል የተለየ እንትን የሚሰጠው batch ነው። እነ ታደሰ ማሩ፣ በኋላ እነ ስዩም አያሌው፣ እንግዳ ጌጥ ለገሰ፣ የእናት ፋንታ አባተ፣ እነዚህ በጣም በጉልህ እስካሁን ድረስ በራሳቸው መንገድ አስተዋጽኦ እያደረጉ ያሉ ሰዎች ናቸው። ስንቱን ጠቅሰን እንችለዋለን። ይቀጥላል።
ይቀጥላል። አዎ፣ በጣም ጥሩ። አሁን በዚህ ስታነሳ ይህንን እንደ መግቢያ እና ካቆምንበት፣ አሁን በነገራችን ላይ አድማጮቻችን በማዘመን እነማን ፈሩ የሚለውን ጉዳይ ነበረ ሳምንት በይደር ያቆየ ነው እና በእሱ ላይ ነው ቀጥለን እየተጨዋወትን ያለ ነው። እና አሁን ስታወራ የቀጣዩን ጥያቄን መንፈስ አንጸባረክበትና ደስ አለኝ። እነዚህ ሁሉ ሰዎች ለምሳሌ እናገኘው እንግዳ፣ አለፈለገ ሰላም፣ እንዲሁም ከበደ ሚካኤል፣ አበበ ወልደ ጊዮርጊስ እነዚህ ሁሉ አሉ። እሺ፣ እዚህኛው ዘመን ላይ ደግሞ የእነዚህ ዘመን ባቾች አለን። እነዚህ በጣም ለትምህርት ቤቱ ባደረጉትም contribution የሆኑ አሁንም ባላቸው ተዋጽኦ ይሁን በሌሎች ጉዳዮችም ብዙ ታሪካዊ ሰዎችን ሰማን። ሁለት ጥያቄዎችን አያይዘህ እንድትመልስልኝ እፈልጋለሁ። ቅድም ስለ ሂስ ጉዳይም አወራን። በተለይ ጋሽ እሸቱ ጥሩነህን ስናወራ ማለት ነው። እንደው እገሌ አሪፍ ሰዓሊ ነው ብለን የምንፈርጅበት ወይም ደግሞ እውቅና የምንሰጥበት ተቋም አለን ወይ? አንድ የምንሀይስበት ራሱ ሂስን በቃ ገሌ እንዲሰርቷል ገሌ የምንወያይበት መድረክስ አለ ወይ? ሌላው ደግሞ እሺ እነዚህን ሰዎች ማክበር አይገባም ወይ? እንደ ተቋምስ አንተ አሁን እንደ አንድ ትልቅ ተቋም ዳይሬክተርነትህ ብታስበው ደስ የሚለኝ ከዚህ በፊትም ተደርጎ ከሆነ እንድታጫውተኝ ነው። ሽልማት መዘጋጀት የለበትም ወይ? እውቅና መሰጠት የለበትም ወይ? እናመሰግናለን ማለት የለብንም ወይ? ይሄ ለሰዎቹ ምንም ላይረባ ይችል ይሆናል። ለቀጣይ ሙያተኞች የስነ ጥበብ ሰዎች ግን እርሾ ይሆናል። እንደነ ገሌ መባል ይጀምራልና እስቲ እዚህ ላይ ያለህን አስተያየት ንገረኝ።
በመጀመሪያ እንግዲህ ይሄ ስነ ጥበብን የመለካት፣ የመስፈር፣ የማሄዝ፣ ደረጃ የመስጠት ነገር በየትም ሀገር ብዙ I don't know ካለ እታረማለሁ። ይሄንን የሚለካ ተቋም ላይኖር ይችላል። ግን ይሄንን የሚለካ ሙያ ያላቸው የትምህርት ዝግጅት ያላቸው ሰዎች አሉ። ለምሳሌ መሰረታዊ የስነ ጥበብ ትምህርት የተማረ ሰው ወደ አንድ ስዕል ተመልክቶ መመዘን የሚያስችል ክህሎት አለው። በዚህ የተነሳ ለምሳሌ እኔ ቅድም አለፍ አለፍ እያልኩ ሰዎች እየጠራሁ እንዲህ ያለ ነገር contribute አድርገዋል፣ እንዲህ ያለ በኢትዮጵያ ዘመናዊ ስነ ጥበብ እንቅስቃሴ ውስጥ ጉልህ ተዋጽኦ አድርገዋል ስል በስነ ስዕል ትምህርት ውስጥ ባገኘሁት ልምድ፣ ባገኘሁት መነጽር ነው እነዚህን የምመዝነው። ሌሎችም እንደዚሁ እየተመዘኑ እከሌ ይሄን አስተዋጽኦ አድርገዋል። ባለፈው ሳምንት ስናነሳ እንደሰማኸው አለ ፈለገ ሰላም ነባር በሚባለው የስነ ጥበብ ትምህርት I mean ልምምድ ውስጥ አዲስ ቃና ጨምረው ይሄን አይነት መልክ አምጥተዋል። በዚህ የተነሳ በኢትዮጵያ ስነ ስዕል ታሪክ ውስጥ ቸል ብለህ የምታልፋቸው ሰው አይደሉም ስንል ይሄ የስነ ጥበብ ትምህርት መስፋፋት፣ የስነ ጥበብ ልምምድ የማየት ልምድ፣ በዛ የመሰልጠን በሚሰጠው መሳሪያ ተጠቅሞ ነው ሰው የሚለካው። እና እንደዛ የለ I think ትምህርት ቤቱም ይሄንን ነው የሚሰጠው። በስፋት መስፋፋት አለበት። ሰዎች የአንድን የጥበብ ስራ ዋጋ የሚረዱ፣ መመዘንን የሚችሉ እንዲሆኑ ስርዓተ ትምህርታችን በተለየ ሁኔታ መፈተሽ አለበት። Art appreciation
እሱ ላይ ልትመጣልኝ ነው ጥያቄ።
መማር አለባቸው። አየኸው፣ ሙያተኞቹ የሚሰሯቸውን የሚከውኗቸውን ትልልቅ የስነ ጥበብ ስራዎች ይዘው ማህበረሰብ ጋር ነው የሚሄዱት። ማህበረሰቡ የትምህርት ዝግጅት፣ የስነ ጥበብ ባህል የዳበረለት ሲሆን ይዞት የሚመጣውን consume የሚያደርግ፣ የሚገለገል፣ የሚያደንቅ፣ የሚያጣጥም ማህበረሰብ ያገኛል። ስለዚህ በሁለቱ ወገን የተግባቦት ስርዓቱ የደረጀ ይሆናል። ሰዓሊው ወይም ጠቢቡ ብቻውን ተምሮ ብቻውን አውቆ ብዙም የማያጣጥሙለት ሰዎች ጋር ይዞ ሲሄድ ድካም ይተርፈዋል። ድካም ነው የሚተርፈው። ስለዚህ ከያኒው ከድካም ለመትረፍ፣ ህብረተሰቡን ከስነ ጥበብ የሚገኘውን ቁም ነገር መጠቀም እንዲችል፣ ሀገራችንም ከዘርፉ ስንጀምር እንዳልነው ባለፈው ዝግጅታችን ከዘርፉ የሚገኘውን ሁለንተናዊ ጥቅም መጠቀም እንዲችል የስነ ጥበብ የማጣጣም ክህሎት የሚሰጥ ትምህርት በስርዓተ ትምህርታችን ውስጥ መደርጀት አለበት፣ መስፋፋት አለበት፣ በየደረጃው እያደገ የሚሄድ። እና ከዛ አንጻር በዚህ ትግግዝ ነው አሁን አንተ ያልከውን የመመዘን፣ የማጣጣም፣ ዋጋ የመስጠት፣ የመሸለም የምንለው ነገር የሚመጣው ከዚህ በኋላ።
የመሸለም፣
በተረፈ ይሄ የሽልማትን ነገር መቼም በሁሉ መስክ የምናየው ግላዊ ጥረት ነው። በሙዚቃም ብንል ግላዊ ጥረት እናያለን። በሲኒማውም በሌሎችም ግለሰቦች ይታገላሉ። ስነ ጽሁፉም እንደዚሁ ነው። በተቋቋመ በተደራጀ ተቋማዊ መሰረትና ቀጣይነት ባለው ሁኔታ የሚሰራ ተቋም ቢኖርና ስዕልም የዛ አካል ቢሆን ጥሩ ነው። ለምሳሌ ቀዳማዊ ኃይለ ሥላሴ ሽልማት ድርጅት ላይ እነ ገብረ ክርስቶስ ደስታ ተሸልመዋል። እነ አፈወርቅ ተክሌ ተሸልመዋል። እነ እስክንድር ቦጎሲያ ተሸልመዋል። ታደሰ መስፍን ተሸልመዋል። በኋላ ተቋርጦ ከቀጠለ በኋላ እንኳን እነ በኃይሉ በዛብህ ተሸልመዋል። እንደዚህ እና በየዘመኑ የተደራጀ ነገር ሲኖር አይሳቱም። አስተዋጽኦአቸውን የሚያውቅ ሙያተኛ ከመሀል ስለሚኖር።
በጣም የሚገርመው እንግዲህ ጥያቄዎችን ሸምድዳቸው መጥተሃል ወይ ልልህ ነበር። ምክንያቱም ይሄ art appreciation የምንለው ባለፈውም ሳምንት እንዲህ off the record ስናወራው ነበር፣ መኖር አለበት ከትምህርት። ይሄ ደግሞ የሚጀምረው ድሮ እኔ እንግዲህ ትምህርት ቤት እያለሁ የስዕል ደብተር ነበረኝ። ስዕል እንማር ነበር። ቢያንስ ጎጆ ቤት መሳል፣ ቢያንስ ውሻ መሳል፣ ዛፍ መሳል። ይሄ በየእድሜ ደረጃ እኔ የነበሩኝን አስተማሪዎች አደንቃቸዋለሁ። በየክፍል ደረጃችንና በየእድሜ ደረጃችን በሚገባን ይሄ simple በሆነ መልክ መስመር አስምሮ ወደ መስመርን ወደ ስዕል መቀየር የሚለውን major concept ያስተምሩን ነበር። በዚህ ጽንፍ ውስጥ ነው እንግዲህ የ art appreciation የሚለው ጉዳይ የሚመጣው። እንደው ከዚሁ ጋር ካነሳነው አይቀር አንተ ተማሪ ነበርክ፣ አሁን አስተማሪ ሆንክ፣ ከዛ ደግሞ ኃላፊ ሆንክ። እኔ ተማሪ እያለሁ ብቀይረው ብለውጠው ቢሆን ብለህ ታስበው የነበረው ነገር አሁን ደግሞ አንተ ልትቀይር የሞከርከው ወይም የቀየርከው ወይም ደግሞ ሌሎች ቀይረውት በእኔ ተማሪነት ዘመን ተቀይሮ ቢሆን ኖሮ የምትለው የአስተዳደር ጉዳይ ሊሆን ይችላል። የ infrastructure የምንለው ይሄ የአጠቃላይ አወቃቀር ጉዳይ ሊሆን ይችላል። የግቢው ይዘት ሊሆን ይችላል። የትምህርት አሰጣጡ ሊሆን ይችላል። አለ ወይ?
እንደ እውነቱ ከባድ ጥያቄ ነው የጠየከኝ። ብዙ ጊዜ እንደምታውቀው የ art school መምህርና ተማሪ ግንኙነት ቤተሰባዊ ነው። ከትምህርቱ ጠባይ የሚመነጭ ይመስለኛል። ሌሎች እንግዲህ ምክንያቶች ሊኖሩ ይችላሉ። በጉልህ የሚታየኝ ግን የትምህርቱ ጠባይ እና እንግዲህ ደግሞ ሙያው የሚሰጠው ግላዊ እድል ልንለው እንችላለን ሊሆን ይችላል። ለምሳሌ እንደ ሌሎች የትምህርት አይነቶች ጠመኔና blackboard ፊት ጠመኔ ይዘህ blackboard ፊት ቆመህ አንድ አይነት መልእክት፣ አንድ አይነት content ለ60 ለ70 ተማሪ address አድርገህ 40 ደቂቃ ሲሞላ እንደምትወጣው አይደለም። ለእያንዳንዱ ተማሪ እንደየጠባዩ እንደየዝንባሌው ዝግጅት ይጠይቃል። የስነ ጥበብ ትምህርት ነገር one to one contact ነው የምንለው፣ በእንትን አንድ ለአንድ ነው። በጋራ የምታጋራቸው የጋራ ነገር ይኖራል። ከዛ በኋላ ግን እያንዳንዱ ተማሪ የራሱ ተፈጥሯዊ ዝንባሌ፣ የራሱ ምልከታ፣ የራሱ ስጦታ አለው። እሱን ነው የምታዳብረው፣ እሱን ነው ወደፊት እንዲያወጣ የምታግዘው። ከዛ አንጻር ለዚህኛው ሰውዬ ዛሬ የምትዘጋጀው ሌላ ነገር ይሆናል። ይሄን ቢያይ፣ ይሄንን ቢሰማ፣ ይሄንን ቢያደምጥ፣ ይሄንን ቢያነብ፣ ይሄንን ቢያይ እሱ ውስጥ የተደበቀውን ነገር በጉልህ ሊያወጣው ይችላል ብለህ የምታስበውን recommend ታደርጋለህ። ከእሱ ጋር ረጅም ሰዓት ወስደህ ትነጋገራለህ። እሱ ስትጨርስ ወደ ሌላው ዝግጅትህና ወደ ሌላው ተማሪ ትሄዳለህ። በዚህ የተነሳ ግላዊ ቅርርብ፣ ተማሪ መንገድ ላይ ሲያገኝህ አንዴ ስቱዲዮ ስራዬን እይልኝ፣ በቀደም የነገርከኝን እንዲህ ቀይሬዋለሁ ይልሃል። ስለዚህ ቤተሰባዊ ቅርርብ እንዲዳብር ይሆናል። በሙዚቃ ትምህርትም ይሄው ነው የሚሆነው። ከዛ የመነጨ ይመስለኛል። እኔ ሌላ አካባቢ ሌላ ትምህርት ቤት እንደዚህ ተምሬያለሁ። Art school ውስጥ እንዳየሁት ያለ ቅርርብ አልገጠመኝም። እና ከዛ አንጻር ቅርርብ ነበረ። እንግዲህ በጊዜ መንፈስ፣ በዘመን መንፈስ ሰበብ እኔ ተማሪ ሆኜ አስተማሪ በድፍረት የመቅረብ እንትን አልነበረኝም። በጣም እንደ ተራራ ትልልቅ ሆኖ ነው የሚታዩኝ እና በጣም ከባድ ነው። ከዚህ ቁጭ ብለህ እንትን class ላይ ስትፋጠጥ ያው ጉርምስና አለ፣ ትፋጠጣለህ፣ ትመልሳለህ፣ እንትን ትነጋገራለህ፣ አንዳንዴ እምቢ ትላለህ፣ እንደዚህ እንደዚህ እንጂ በጣም ሩቅና ትልቅ ሆኖ ነው የሚታዩኝ። እንግዲህ እኔ መምህር ከሆንኩ በኋላ more ሙያው ከሚሰጠው እድል በተጨማሪ ይሁነኝ ብዬ እኔ ለመቅረብ እሞክራለሁ ተማሪዎቹን። በጣም ቀላል፣ በጣም የተመቸ፣ በጣም ቤተሰባዊ፣ በጣም እንደ ታላቅ ወንድም ለመሆን እሞክራለሁ። እንግዲህ ምን ያህል ተሳክቶልኝ እንደሆነ አላቅም። ይሄንን እንግዲህ መምህር ከሆንኩ በኋላ ተማሪ እያለሁ መምህራኑ በጣም ትልቅ ሆነው ይታዩኝ ስለነበር ምናልባት እኔ ያኔ እንደማስበው አሁን ያለ ልጅ እኔን እንደዛ ያየኛል ብዬ ስለምፈራ በተቻለ መጠን ምቹ ለመሆን እሞክራለሁ። ሌላው አስተዳደራዊ ጉዳይ ላይ የ art school እንደሚፈለገው ብዙ ሰዎች ደክመውበት ነው እዚህ የደረሰው። Of course ተዋጽኦአቸው ይገባኛል። እንደውም አስተዳደር ስራ ላይ ስሆን የትልልቆቹ ታላቅነት የበለጠ ገብቶኛል። በአስተዳደር ስራ ውስጥ ያለፉ፣ ለትምህርት ቤቱ የተማገዱ፣ ብዙ ዋጋ የከፈሉ ሰዎች ዋጋ ቦታው ላይ ስቀመጥ ገብቶኛል። ምን ያህል ከባድ፣ ምን ያህል ለሀገር ትልቅ ውለታ እንደሰሩ ይገባኛል። አሁን ምንድን ነው ማስበው፣ ልክ እንግዲህ ሰው እንዳልከው ነው ቅድም አንተ ተማሪ ሳለህ ሰው በሰራው ነው የምትማረው። ልጅ ሳለህ ሰው የሰራውን ነው የምትበላው።
ተራህ ደርሶ ቦታ አገርህን ወይም ተቋምህን የተማርክበትን ተቋም የማገልገል እድል ሲሰጥህ ምንድን ነው የሚሆነው?
ሲደርስ
ብድርህን መክፈል ቢያንስ፣ እኔ እንደዛ ነው የማስበው። ቢያንስ ብድሬን ብከፍል፣ የሁሉ ለካ ተደክሞልኛል። ብድሬን ብከፍል፣ የታላላቆቼን ብድር ብከፍል፣ ከቀናኝ ደግሞ እግዚአብሔር ከረዳኝ ለልጆች ማበደር ብችል፣ አሁን ላሉት ባበድራቸው፣ በጣም ከቀናኝ ደግሞ ተቀማጭ
ቢኖረኝ
ቢኖረኝ፣ ለታሪክ የሚዘከር ቁም ነገር ቢኖረኝ ብዬ እመኛለሁ። እና በዚህ መርህ ነው ስሰራም ከተማሪዎችም ጋር ስገናኝ፣ አስተማሪ ከሆኑ፣ ድሮ አስተማሪ ከሆኑ፣ አሁን የስራ ባልደረቦቼ ከሆኑ ሰዎችም ጋር ሻይ ስጠጣ አስተማሪነታቸውን መዘንጋት አልችልም።
ይከብዳል።
በቃ በፍጹም የማልችለው ነገር ትምህርት ቤት ኃላፊ ሆኜ በስራ ምክንያት ቀጥታ ግንኙነት እያለኝ በፍጹም የማልችለው ነገር አስተማሪነታቸውን መርሳት ነው።
የአሁኑ ግን ትውልድ እንደሱ አይደለም። ለምሳሌ አንድ ተማሪ ምን ብሎኛል፣ ሀብታሙ የሚባል ተማሪ ነበር እና እኔ አንተን የሚያክል ልጅ አለኝ ብለው ታውቃለህ፣ ነግሮኛል። አንዱ አስተማሪ እንደውም አለ ስንመረቅ ሌሊቱ ሙሉ ሲጋብዘን ያደረው እሱ ነው፣ ሲያስጨፍረን የነበረው። እንዲሁ የመጨረሻ ጥያቄ ላድርገውና ወደ አንተ ጉዳይ ስለምንገባ ማለት ነው። ከአስተማሪዎቹ ጋር ይህን ያህል ቅርርብ ካለ፣ እንደ ቤተሰባዊ ግንኙነት ካለ፣ ለምንድን ነው ተማሪዎች በጣም የ art school በተለይ የስነ ጥበብና ዲዛይን ትምህርት ቤቱ ተማሪዎች በጣም ውጥረት አለባቸው ይባላል። እንደውም በታሪክ እንደምሰማው አንድ ሐውልት አለች አሉ። ብዙ ተማሪዎች፣ አንተም ደርሰህባት ላይሆን ይችላል፣ ማን እንደነበሩ አላስታውስም ዳይሬክተሩ። ብዙ ተማሪዎች ከውጥረት የተነሳ ራሳቸውን በተከታታይ ያጠፉ ጀመር እና ሲያጠፉ እዛች ሐውልት ላይ ሄደው ነው የሚሰቀሉት አሉ። እና ከዛሬ ወዲህ እዚህ ሐውልት ላይ ተሰቅሎ መሞት ክልክል ነው፣ ስትፈልጉ ሌላ ከግቢ ውጭ ሄዳችሁ ተሰቀሉ አሉ። ይሄ አንደኛ፣ ይሄ እንደዚህ ከሆነ ውጥረቱ ከየት መጣ? ይሄ መጨረሻ ስለ ትምህርት ቤቱ የምናደርገው ጥያቄ ነው። ይሁንና ወደ አንተ ጉዳይ እንገባለን።
ለነገሩ ትንሽ ተጋኗል። ብዙ ሰው አልሞተም። አንድ ልጅ ነው እኔ በታሪክ የማውቀው። አዝማሚያ ነበረው። እንግዲህ የሰራቸው ስራዎችም ያሳዩ ነበር። እንደተመረቀ ነው እንደዚህ ብቻ ይመስለኛል እንትን አደረገ፣ ራሱን እንዳልከው አጠፋ። እና አብዱራህማን ሸሪፍ ናቸው።
እሺ።
እና የተማሪዎች እንደዚህ ትምህርት ሊጀምሩ ሲሉ አንዳንድ ጉዳይ ሲኖር ይመክራሉ። ጋሽ አብዱራህማን ብዙ ታሪክ አላቸው። የእሳቸውን ታሪክ በጣም በሌላ ጊዜ በሰፊው ነው የምናወራው። እና ልጆች አሉ ይባላል እንዳልከው፣ ልጆች ከዛሬ በኋላ እዚህ ግቢ መሞት ክልክል ነው ብለው ያውቃሉ ይባላል። እና ይሄ እንደ እንትን ነው። እኔ እንደውም በተቃራኒው ነው stress። በእርግጥ የስራ መደራረብ፣ ልምምዱ፣ መስኩ፣ አሁን ስዕል ስንል በጥቅል ስዕል ብለን እንጠራለን እንጂ በውስጡ ብዙ ጣጣ አለው። ስለዚህ ልጆቹ በተቻለ መጠን ሁለገብ ሙያተኞች ሆነው እንዲወጡ ስለሚታሰብ ስቱዲዮ ልምምዳቸው በጣም ጠንካራ ነው። Assignment የሚሰጠው assignment ከፍተኛ ነበር። ለእኔ ብትጠይቀኝ ለምሳሌ እኔ ተማሪ ሆኜ ቁጭ ብለን አድረን ፊታችንን ታጥበን ወፍ class ገብተን እንደዛው intensive የሆነ training ውስጥ እናልፋለን።
Class
ይሄን የሚያክምልህ ምንድን ነው? የስነ ጥበብ ትምህርት ስለሆነ በብዛት peer learning ላይ ነው የሚያተኩረው። እርስ በርስ መማማር በጣም ከፍተኛ ነው። በዚህ ውስጥ ቀልድ አለ፣ ጨዋታ አለ። የስነ ጥበብ ቤተሰብ ቀልድና ጨዋታ ታውቃለህ።
መዝናናት አለ። ስለዚህ ያለዝብልሃል ይሄን ውጥረት እንጂ በተቃራኒው entertaining ነው። ሰው በፍቅር የሚገባበት ትምህርት ነው። በምርጫ የሚገባበት፣ ተመድበህና ተገፍተህ የምትመጣበት ቦታ አይደለም እና ቀለል ይላል።
በኮታ
እንደውም አንዳንድ ሰዎች የሚሉት በጣም ቤተሰባዊ ነው፣ በጣም የመዝናኛ አይነት መንፈስ አለው፣ a bit calm ነው ግቢው፣ እንደዚህ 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 ይላሉ። እኔ ያለኝ እንትን ይሄ ነው።
እንግዲህ እንደ ዳይሬክተርነት አንዳንድ ተማሪዎችን ስጠይቅ የመጣ ነገር ነው።
በአንድ ዘመን ሊኖር
ሊኖር ይችላል። እሺ፣ የወታደር ልጅ ነህ?
አዎ።
ህጻናት አምባ ነው ያደግከው?
አዎ።
እንደው ከአባትህ የወረስከው ባህሪ እንደ ወታደር ልጅነትህ፣ እኛ ወታደርን ስናቅ ካለባበሱ ጀምሮ፣ ከጸጉር አቆራረጡ ጀምሮ፣ ከሸሚዝ አተኳኮሱ ጀምሮ፣ ከሱሪ አተኳኮሱ ጀምሮ፣ ከስነ ስርዓት ጀምሮ ያለው ሂደት አለ። ከሳቸው ምን ወረስክ? ወርሼዋለሁ ከአባቴ የምትለው። ሁለተኛ እነዚህን ጉዳዮች አያይዘህ እንድትመልስልኝ ነው የምፈልገው። የኩባ ተማሪዎችና የህፃናት አምባ ልጆች እዛ ግቢ ውስጥ ኩባ ያሉትም ካራማራ የሚባል ትምህርት ቤት ነበራቸው። የተለያዩ ትምህርት ቤቶች ነበሯቸው። እንግዶቼም ነበሩ፣ ጠይቄያቸው አውቃለሁ። እዛ የተማሩ ትምህርት ተማሪዎችና ህጻናት አምባ የተማሩ ተማሪዎች የሚያመሳስላቸው ነገር ቢኖር በአብዛኛው ይመሳሰላሉ። አገር መውደድ የሚለው concept ሁለቱም ላይ ታገኛለህ። ራስን ከሀገር ማስበለጥ አይቻልም፣ አገር ትበልጣለች ነው concept ኡ። ይሄ social life የምንለው ነገር አለ። ከዛ ደግሞ እስካሁን ድረስ የኩባ ተማሪዎችም የህፃናት አምባ ተማሪዎችም እንግዲህ በስርዓት ለውጥ ምክንያት ህጻናት አምባ የሚለው ነገር ጠፋ እንጂ ፍቅሩ እንዳለ ነው። የህፃናት አምባህን ህይወት እንዴት እንደገባህ ጨምሮ ከአባቴ የወረስከውን ጉዳይ አያይዘህ እስቲ ንገረኝ። አባትህ ምን አይነት ሰው እንደነበሩ ማለት ነው።
በጣም ጠቅለል ያለ ነው። ከዛ ትነግረኛለህ።
ጠቅለል ያለ። እሺ።
አባቴ እንግዲህ ጥንቅቅ ያለ ሰው ነው። ወታደርነቱ የሰጠው ብቻ አይመስለኝም፣ ተፈጥሯዊም ይመስለኛል። ጥንቅቅ ያለ ሰው ነው። Military ለብሶ፣ ፋቲክ ለብሶ ሳይ በጣም እንግዲህ ይጠበቃል እንደዛ መሆን። ከ military ልብስ ውጪ ስታየው በጣም neat የሆነ ነጭ ሸሚዝ የሚያደርግ፣ ሸሚዝ ያለ ከረባት የማያደርግ ሰው፣ በቀን ሁለቴ ሸሚዝ የሚቀይር ሰው፣ ቀይ በጣም ጥቁር ሉጫ ጸጉር ወደኋላ የህንድ የሚመስል ጸጉር ያለው፣ አይኖቹ brown ቡናማ የሆኑ፣ በጣም ዝምተኛና ሲስቅ እንደ ህፃን ልጅ የሚመስል በጣም ደስ ቢል እና ጉንጮቹ ላይ የሚጎደጉዱ ነገሮች ያሉት። እንደውም እኔ I remember ልጅ ሆኜ እሱ ጨዋታ ጀምሮ ብዙ አያወራም። ወቅት ወቅት አለው። ጨዋታ ሲጀምር በጣም ተጫዋች ነው። መሳቅ ሲጀምር እኔ ሳቄን ማቋረጥ ስለማልችል በጣም ይቆጣ ነበር። በቃ እስቲ ጨዋታውን እንትን ሳይል እኔ በጣም ሆዴን ያመኛል። ሲስቅ ሳየው በጣም ነው እንትን የሚለኝ። እንደዚህ አይነት ገጽታ አለው። ቀጥ ያለ ነው። ጡንቻማ የምትለው የወታደር የ military ቁመና ያለው ሰው ነው። እኔ በህይወቴ አንዴ ሲቆጣኝ አውቃለሁ። እሱም ትምህርት ቤት አልሄድም ብዬ ነው። በሱ ምክንያት እስካሁን ድረስ ከትምህርት ቤት መቅረት ከባድ ወንጀል ሆኖ ነው የሚታየኝ። ከልጅነቴ ጀምሮ እሷ ነች በህይወቴ እጁን አሳርፎብኝ የሚያውቀው አንዴ ነው። እሱም ትምህርት ቤት አልሄድ ብዬ ነው። ከዛ ወዲህ በቃ ተውኩ ተውኩ ተውኩ። ትምህርት ቤት መቅረት የመጨረሻ ወንጀል ነው ለኔ። ሙያዬ ላይ በነገርህ ላይ የቤተሰብ ፎቶዎች እያነሳ በልጅነቴ የምሰራቸውን portrait ኦች፣ በእስክሪብቶ በእርሳስ የምሰራቸውን portrait ኦች የቤተሰብ ፎቶ እያወጣ ላዩ ላይ የሚያደርገው የኔን ነበር እና ለሰዓሊነቴም ትልቁ ባለድርሻ እሱ ነው። መምህሮቼ እስካሁን ያሉት መምህሮቼ እንዳለ ሆነው እንግዲህ ማቀው በሌላ ቤተሰብ ውስጥ የስነ ጥበብ ምርጫ በጣም ጫና እንዳለበት ነው። እኔ የቤተሰብ የ family ፎቶ ሁሉ እየወጣ የእኔ የእርሳስ የልጅነት ሙከራ ሁሉ ይገባ እንደነበረ አስታውሳለሁ። Father ከዛ እንግዲህ ያው በአባቴ አስተዋጽኦ ምክንያት የትምህርት እድል ለቤተሰብ ይመጣል። እኔ የጎንደር ልጅ ነኝ። አዘዞ ሰባተኛ ክፍለ ጦር እና ቤተ መንግስት ላይ ጎንደር ነው የተወለድኩት። ከዛ አባቴ ሰባተኛ ክፍለ ጦር ሲመደብ ካምፕ ገባን። እዛ እያለን ይሄ የትምህርት እድል መጣ። በአባቴ ምክንያት ወደ ህጻናት እንግዲህ እጣ ለኔ ወጣ ማለት ነው። ከአምስታችን ለኔ በእጣ ነው፣ ለሁሉም ማዳረስ ስለማይቻል።
ስለማይቻል። ግን ለተሰዉ ቤተሰቦች ብቻ ነበር ወይስ የወታደር ልጆች በሙሉ ይገቡበት ነበር?
አይ አይደለም፣ ለተሰዉና የጦር ጉዳት ለደረሰባቸው።
ስለዚህ አንተ አባት
የጦር ጉዳት ነው።
እሺ እሺ።
እና ገባሁ። መጀመሪያ ስመጣ እንደ እውነቱ ኩባ ተብዬ ነበር የመጣሁት።
ኩባ ትሄዳለህ
እና እድሜ አልደረሰም። ሰራተኛና ማህበራዊ ጉዳይ ከጎንደር መጣሁ። ሰራተኛና ማህበራዊ ጉዳይ ሄድኩ። ሰራተኛና ማህበራዊ ጉዳይ ቦሌ ህጻናት ማሳደጊያ ሲባል እዛ ገባሁ። በጣም ልጅ ነው አይሆንም ተባለ። ለኩባ ለሚሄዱ ልጆች ይደረግ የነበረው ይሰጥ የነበረው ሻንጣ፣ የጥርስ ብሩሽ ምናምን whole package ለእኔ ተሰጥቶኛል። ይገርምሃል። ስለዚህ ልጅ ነው ተባለ። ወደ ህጻናት አምባ ገባሁ። ህጻናት አምባ ገብቼ እንግዲህ ትምህርት ጨርሼ የወጣው ማለት ነው። የሀገር ፍቅር ጉዳይን አንስተሃል። እንግዲህ የሀገር ፍቅር መሰረቱ ብዙ ነው። እንግዲህ ብዙ ጊዜ ደጋግሜ እንደምለው የሀገር ፍቅርን ነገር የሚያመጣው ኢንቨስትመንት ነው ብዬ ነው አስበው እኔ። እንግዲህ አባቶቻችንን፣ ቤተሰቦቻችንን፣ ቅድመ አያቶቻችንን በተለያየ መንገድ ሰውተናል ለሀገራችን አይደለም። በዚህ ምክንያት አባቴ የሞተለትን ነገር፣ አባቴ የወደቀለትን፣ ደሙን ያፈሰሰለትን ነገር አርክሰህ አትጥልም። ዋጋውን ልታቃል አትችልም። እንግዲህ አባቴ አዳነ ድል ነሳው ታከለ ለሀገር ነው የሆነውን የሆነው።
እዳው ከባድ ነው።
በዚህ ምክንያት አገርህን ለመውደድ አማራጭ አይኖርህም። አንድ ሁለተኛ፣ እኛ ያደግንበት ቦታ ከጋምቤላ፣ ከቦረና፣ ከአስመራ፣ ከሁሉም የሀገሪቱ ክፍል ቋንቋ የማይችሉ ልጆች።
ቋንቋ ሲባል አማርኛ ሁሉም ሰው የሚናገርበት።
ማለት አዎ፣ ማለት ማዕከላዊ የመግባቢያ ቋንቋ ሳይኖረን አማርኛ የምንናገር፣ ትግርኛ ብቻ የሚናገር፣ ኦሮምኛ ብቻ የሚናገር፣ የጋምቤላ ብቻ የሚናገር ሰው ተገናኝተን የራሳችንን ቋንቋ ሰርተን የራሳችንን ባህል ሰርተን እንዳያደግ ነው። ስለዚህ ሁሉ ያንተ ነው። አገር ውስጥ ያለው ነገር ሁሉ ያንተ ሆኖ እንዲያድግ ስለተደረግ የሁሉ value ይገባሃል፣ የሁሉ ዋጋ ይገባሃል። በጥቅሉ ደግሞ የዚህ ሁሉ እናት የሆነችው ኢትዮጵያ ዋጋና ፍቅር ይገባሃል። ብዙ ነው ምክንያቱ። And የምንሰማቸው ትርክቶች፣ የትምህርቱ ሁኔታ ሁሉ መሰረት ነው ለዚህ ሀገርህን እንድትወድ። እንደዛ ነው የማስበው።
መንግስቱ ኃይለማርያምን አግኝታቸው ታውቃለህ?
አዎ።
ይመጡ ነበር በጣም የአምባ ልጆችን ካስትሮ ፊደል ካስትሮ የኩባ ኢትዮጵያውያን ተማሪዎች እሺ።
እሳቸውንም አይቻለሁ። አምባ መጥተው ያውቃሉ። ሀሰን ጉሊድ አብቱዲዩን የሚባል ሰው አዎ አስታውሳለሁ፣ አይቻለሁ። አሁን እኮ ሚዲያ ላይ ነው ያለ ነው እና አባባ መንግስቱንም አውቃለሁ በተደጋጋሚ።
ነው አባባ መንግስቱ ነው የምትሏቸው?
አዎ፣ እኛ የምንለው እንግዲህ ስናድግ አባባ መንግስቱ እያለን ያደግነው። አባባ መንግስቱን በተደጋጋሚ አይቻለሁ። ሲናገሩም እንደውም አንድ ወቅት የመጨረሻ ያየኋቸው ጊዜ አጠገቤ ያለ ልጅ እንዲህ randomly በግራና ቀኝ ተሰልፈን ሲመጡ አበባ እየዘመርን እንደዚህ እንቀበላለን። ይሄ ልማድ ነው። እና እንዴ ከመሀል አቋርጠው መጥተው ከኔ ቀጥሎ ያለ ልጅ ምንድን ነው መሆን የምትፈልገው ብለው ሲያናግሩ ምናምን አስታውሳለሁ። እንዲህ in person ጨብጫቸው አውቃለሁ። እንደውም የልጅነት ነገር ሆኖ መንግስት የሚባለው ነገርና መንግስቱ የሚለው meet ስለሚያደርግ መንግስት እንዲህ ብሎ ሲባል መንግስቱ ኃይለማርያም እንዲህ ብሎ ነው ይመስለኝ እና አገርም ይመስለኝ መንግስቱ ነበር። ልጅነት ጋር ይህን ያህል የቀረበ ፍቅር።
ስፔን ምን ወሰደ?
ትምህርት art school እየተማርኩኝ በተማሪ ልውውጥ ነው የሄድኩት። የተማሪ ልውውጥ ነው የሄድኩት። ለአንድ ሴሚስተር ነው ለተማሪ ልውውጥ።
ከዛ ከስፔን አንድ ተማሪ መጣ፣ አንተ ከዚህ ሄድክ።
አዎ፣ ከዛ በፊት አንድ ሁለት ዙር እነሱ መጥተዋል። በኋላ በእኛ ጊዜ እነሱ በተደጋጋሚ ይመጣሉ። የበጀት ችግር ስላለ ይመስለኛል እነሱ ራሳቸውን ወጪ ችለው ነው የሚመጡት እዚህ የሚቆዩበትን እንዲህ። እኛ ትምህርት ቤቱ አስታውሳለሁ ቦታ እና ከተማሪዎች ጋር tuition fee ነው የሚችለው የኛ ትምህርት ቤት። እኛ ግን እንዳንሄድ የበጀት ችግር ስለነበረ በጊዜው ለመጀመሪያ ሙከራ ተብሎ እኛ ራሱ አንቶኒዮ ፋይሌ School of Fine Arts and Design የእኛን cover አድርጎ ሶስት ተማሪዎች ሄድን። እንግዲህ እዛ የተመቸ ነው፣ በጣም ዘመናዊ ነው። የመጀመሪያ አውሮፓ ልምምዴ ነው። ሁሉ ነገር እጅ በእጅህ ነው። ስለዚህ ጥሩ perform አደረኩኝ፣ ጥሩ ሰራሁ። ስቱዲዮ assist አረግ ነበር አስተማሪውን፣ ሴዛር ይባላል። በጣም ትልቅ ፕሮፌሰር ነው። የህትመት ጥበብ መምህር ነው። እሱን assist አረግ ነበር። ተመለስን። ያኛው የነበረኝ እንቅስቃሴ ስንመጣም ጥሩ show ነበረን ከህንድ ተማሪዎች ጋር፣ ከህንድ፣ ከጃፓን፣ እንደዚህ ከኮፐንሃገን ምንድን ነው ከዴንማርክ ከመጡ ልጆች ጋር አንድ ትልቅ show አደረግን።
ዴንማርክ፣
በጣም ጥሩ ነበር። ትልልቅ ሰዎች ሁሉ የሳበ ነው። በፍጹም ሊያምኑ አልቻሉም። እንግዲህ አንዳንድ ጊዜ ከታዳጊ ሀገር የመጣ ሰው በሁሉ ነገር ኋላ የቀረ ይመስላቸዋል። እንዲህ ባለ ነገር ላይ ከፍ ያለ ውጤት ከነሱ ሰዎች ሁሉ ከተሟላላቸው የተሻለ ጉልህ ውጤት ስታይ በጣም አነጋጋሪ የሆነ ትልልቅ cover ላርሂዮን የሚባል cover ላይ ሁሉ ይዘውን ወጥተዋል አስታውሳለሁ። በዛ ምክንያት እኔ ሁለተኛ ለ post graduate diploma እድል አገኘሁ እና ሁለተኛ ጊዜ ሄድኩኝ። እዛ ተማርኩ ማለት ነው።
ስንት ዓመት ቆየ?
በሶስት ሴሚስተር ነው። ሶስት ሴሚስተር ማለት ነው። አንድ አመት ከምናምን ማለት ነው በአጠቃላይ።
ስለዚህ አንተ በሄድክበት ጊዜ ከኢትዮጵያ ወጥቶ መቅረት ብርቅ ነበር። በቃ ብዙ ሰው ወጥቶ መቅረቱ እንደ መመለስ ወንጀል ነበር አይደለም?
ወንጀል
እንዴት ተመለስክ? ምን አስመለሰህ? የተሻለ opportunity ነበረኝ ብለህ ስታስብ
እነ በጊዜ የነበሩ ዳይሬክተሮች ሽግግር ላይ ነበሩ። ሙዜ አወል ይባላል። አንደኛው ደግሞ በቀለ መኮንን ነው። እንግዲህ እነዚህ ሰዎች ሲልኩህ አደራ አብረው ይልኩሃል። የሌሎች ልጆችን ቀጣይ እድል እንዲህ እንዲህ የሚባል narration ሰማለህ።
እድል እንዳትዘጋ
ተጨማሪ ደግሞ እኔም አስተዳደጌ የመጣሁበት ባህል ይወስነዋል።
የሀገር ፍቅር የሚባለው
አዎ፣ እንደገና ህልምህ ቅዠትህም አገርህ ከሆነ ትልቅነትም ምንም የምትፈልገው ደረጃ መድረስም አገርህ ውስጥ ነው የሚሆነው። እዚህ በዚህ ሰበብ እንደ እውነቱ አላሰብኩትም። ምንም ትልቅ እድል ነው ሄጄ experience ማድረጌ፣ ሄጄ እዛ መማሬ፣ ከሁሉ በላይ ከመደበኛው የትምህርት ልምምድ ያየኋቸው የተጓዝኩባቸው ከተማዎች፣ ሀገራት ልክ አሁን ይገባኛል። አፈወርቅ ተክሌ ከ Royal Academy of the Arts ከእንግሊዝ ተምሮ ቀጥታ ወደዚህ አልተመለሰም።
እንግሊዝ
በጣም ተመሳሳይ ታሪክ ነው ያለው። ወደ አውሮፓ ስፔን፣ ጣሊያን፣ ፈረንሳይ ነው የሄደው። አለ ፈለገ ሰላም
እንትናም አለፈለገ ሰላምም እንደዚህ ናቸው።
ከአሜሪካን ልክ እኔም
ጣሊያን
እነዚህን ሀገራት ሙዚየሞች እያንዳንዳቸውን የሚመለከተኝን ቦታ አቅሜ በፈቀደው መጠን
ጎብኝቻለሁ።
ለማየት ቻልኩኝ። በዚህ ብዙ ነገርና ብዙ ቁጭት ይዤ ተመለስኩ።
ይገርማል። እንደው አገኘሁ አዳነ ድልነሳው በየትኛው የአሳሳል ዘርፍ ውስጥ ራሱን ያገኘዋል? አሁን ብዙ ሙዚቀኞችን ስጠይቅ፣ የውጭም ሙዚቀኞችን የሀገር ውስጥም ሙዚቀኞችን ስጠይቅ ለምን እዚህ ጽንፍ ውስጥ እገባለሁ ይሉኛል። ገብቶሃል አይደል? ሁሉንም ሙዚቃ መጫወት ነው የምፈልገው ይላሉ። ስዕል ላይ እንደዛ የሚባል ነገር አለ ወይ? አንተስ ራስህን የትኛው
እንደ እውነቱ የስዕል የዚህ ዘመን እንቅስቃሴ ነገር እንደ ድሮው ማኒፌስቶ ተነግሮለት፣ እወጃ ተበጅቶለት፣ ቡድን ተቋቁሞ በጋራ የሚያራምዱት ሀሳብ ቀርቷል። ድሮ እንደዛ ነበር። አሁን ቅድም የማነሳልህ በኢመደበኛ መድረክ impressionism፣ Dadaism፣ እንደዚህ እንደዚህ surrealism እንደዚህ እንደዚህ የሚባሉ ብዙ trend ኦች አልፈዋል በዓለም የስነ ጥበብ ታሪክ ውስጥ። አሁን ያለንበት የ21ኛው ክፍለ ዘመን የስነ ጥበብ ልምምድ ነገር እጅግ ግላዊ ነው። እጅግ ግላዊ ነው እና ግላዊ ልምምድ፣ ግላዊ ምርምር ላይ ያተኮረ ነው። እኔም በጣም የሚስማማኝ ነገር experimental የሆነው ሙክርታዊ ነው የሚባለው ወይም በአማርኛ መሰለኝ experimental የሚባለው ሙክርታዊ ነው።
አዲስ ነገር? አዎ እንደዛ ነው የሚባለው። አዲስ ነገር ፈጠራ
በስነ ጽሁፍ ትምህርት ቤት ሙክርታዊ እንለዋለን። አይነቱ የስነ ጥበብ ልምምድ ነገር ትኩረቴን ይስበዋል። በርዕሰ ነገር ደረጃ ወቅታዊ እና ፖለቲካዊ፣ ማህበራዊ ጉዳዮች በጣም ይስቡኛል። ሞቅ ያሉት የዓለም የፖለቲካ አሰላለፍ፣ የ narrative የበላይነትን የሚያመጣው የኢኮኖሚ ጣጣ እንደዚህ እንደዚህ የሚያሳስበው አይነት ሰው ነኝ። በዚህ መንገድ ነው የሚሄደው፣ የኔ መንገድ ይሄ ነው የምለው ቋሚ አርማም ቋሚ ፈለግም የለኝም። መሞከር ነው።
አዲስ ነገር ፍለጋ ነው። ይሄ ደግሞ ለአንድ የ art ሰው እንዲህ አይነት አስተሳሰብ የተለመደ ነው ብዬ አስባለሁ።
አዎ።
የህይወት ፍልስፍና ምንድን ነው? ህይወት ላይ የእኔ principle የምትለው፣ የእኔ አኗኗር ዘዬ የምትለው፣ ወይንም የኔ ፍልስፍና ወይንም የኔ መርህ የምትለው ምንድን ነው? ህይወት ላይ
እንደሚገባ መኖር ነው። ልክ አሁን እዚህ ቦታ ስትሆን እዚህ ቦታ መሆን፣ ለምሳሌ አንድ ሰዓሊ ሰዓሊ ሲሆን ሙያው የሚፈልገውን አንድ የተቋም መሪ የተቋም መሪ ሲሆን እንደሚገባ፣ አንድ አስተማሪ
አስተማሪ ሲሆን
አስተማሪ አባት ሲሆን አባት መሆን አለበት። እንደዚህ እንደዚህ ያለበትን ሁኔታ መመጠን፣ ማከል ወይም ካላከልክ እንኳን ለማከል መሞከር ነው። የኔ ሁልጊዜ የምመኘውም የምጥረውም ባለሁበት ቦታ ላለማፈር፣ ባለሁበት ቦታ ያለሁበት ቦታ እንዳይሰፋኝ፣
ልክ ልብስ oversize ሲሆን እንደሚያስጠላ ማለት ነው።
እንደዛ እንዳይሰፋኝ፣ እንዳይጠበኝም የማስብ አይነት ሰው ነኝ።
ሰዎች እንዴት ቢያስታውሱ ደስ ይልሃል? አገኘሁ አዳነ ድልነሳውን ሰዎች በዚህ መልኩ ቢያስታውሱኝ ካለፍኩም በኋላ።
እኔ መፍትሄ የሚሰጥ አይነት ሰው፣ የሚቀልና የሚመች environment፣ አየር፣ መንፈስ፣ የዘመን ሁኔታ የፈጠረ ቢባል ደስ ይለኛል። ምቹ ማድረግ ነው። እኔ ካለሁ ሰላም አብሮ ቢኖር ደስ ይለኛል። እኔ ካለሁ መግባባት፣ ጓደኝነት በጣም ቢነግስ፣ understanding፣ mutual የጋራ መግባባት ነው የሚባለው ቢኖር በጣም ደስ ይለኛል። I think ለመድከም የምሞክረውም እሱን ለማሳካት ነው።
የመጨረሻ ጥያቄ በ30 ሰከንድ ውስጥ ትመልስልኝ።
እሺ።
ዛሬም ረዝሞብኛል። በጣም ብዙ ጥያቄዎች ናቸው። ስራዎቼ ማንነቴን ይገልጻሉ ብለህ ታስባለህ?
ከባድ ነው። ያው ካንተ የወጡ ስለሚሆኑ ያንተን የሆነ ነገር ያሳያሉ፣ ያሳዩ ይሆን ይሆናል። ግን ስራዎችህ ካንተ ከወጡ በኋላ የራሳቸው ህልውና ስለሚኖራቸው ሁልጊዜ አንተን ላይመስሉ ይችላሉ።
በጣም ጥሩ። የመጨረሻ ጥያቄ፣ የመጨረሻ ስለው እኔ አንዳንዴ ፕሮግራሞች ስሰራ ተጨንቄ ተጠብቤ የሰራኋቸው ስራዎች አሉ ተዘጋጅቼ። አንዳንዴ ደግሞ በህይወት ጥድፊያ ውስጥ ሆኜ ደግሞ በአንድ ቀን ሁለት ቀን የሰራኋቸው ፕሮግራሞች አሉ። እነዚህ ፕሮግራሞች በጣም ተቀባይነት ኖሯቸው የለፋሁባቸው ደግሞ እርባና ቢስ ሲሆኑ አንዳንዴ ይሰማኛል አስተያየቶች። አንተ እንዲህ አይነት ነገሮች በስራ ላይ አጋጥመው ያውቃሉ?
በጣም ሁልጊዜ ነው የሚያጋጥመው። ሌት ተቀን ደክመህባቸው፣ ከፍተኛ ዝግጅት አድርገህባቸው፣ ረጅም ጊዜ ወስደው invest አድርገህም invested ሆነህባቸው የሰራሃቸው እንደዋዛ ሰዎች እንደዋዛ ሲያልፏቸው ታያለህ። በጣም sketchy የሆነ
Simple የሆነ በአንድ ቀን አዳር የተሰራ
በጣም በቃ ንድፍ ነው የምትለው ስራ ብዙ ሰው፣ በነገር ላይ interview ም እንደዛ ነው። አንዳንዴ እንደዋዛ የተናገርከው ነገር ትኩረት ስቦ ብዙ ሰው ሲቀባበለው፣ ብዙ ሰው ሲያደንቀው ትሰማለህ። ተዘጋጅተህ አርቅቀህ አድቅቀህ
የሰጠኸው ቃለ መጠይቅ ደግሞ
ደግሞ ብዙ ጆሮ ላያገኝ ይችላል። ይሄ በጣም የትም ያለ ይመስለኛል።
አገኘሁ አዳነው ድልነሳው ቃል ገባልኝ ከ3 ወር በኋላ ደግሞ በሌሎች ጉዳዮች ላይ እዚህ ስቱዲዮ እንደምትገኝ።
እንዴ፣ ከዚህ ቤት አልጠፋም። እንደውም 3 ወር አራከው።
እሺ፣ ስለዚህ እኔ ራስህ ትመጣልኛለህ።
አዎ እመጣለሁ።
በጣም አድማጮቻችን ስትከታተሉ የቆያችሁት ከሰዓሊው የአለ ስነ ጥበባትና ዲዛይን ትምህርት ቤት ዳይሬክተሩ ከአንደበተ ርቱዕ ሰው አክባሪው አገኘሁ አዳነ ድልነሳው ጋር ነበር ውይይታችንን ያደመጣችሁት።
በጣም ነው የምመጣው ብሬ።
የሸገር ውብ ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይቀጥላሉ። ቃል ገብቶልኛል። በሌላ ፕሮግራም ደግሞ መልሰን ግላዊና ሙያዊ ሕይወቱን በተመለከተ ውይይት ይኖረናል። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ ብሬ።